በአፋር ክልልና በአማራ ክልል ኦሮሞ ብሔረሰብ አስተዳደር ነዋሪዎችን ወንድማማችነትና አንድነት ለማጠናከር የወጣቱ ሚና ከፍተኛ መሆኑ ተመላከተ። የሁለቱ ወንድማማች ህዝቦች ግንኙነት በተለያዩ ማህበራዊ፣ ኢኮኖሚያዊና ባህላዊ ጉዳዮች ትስስር ለመፍጠርን ዓላማ ያደረገ የተዘጋጀ የምክክር መድረክ በባቲ ከተማ ተካሂዷል። ፊኒክስ ሀየሎም ተጨማሪ ዘገባውን አዘጋጅታለች።
በአፋር ክልልና በአማራ ክልል ኦሮሞ ብሔረሰብ አስተዳደር የባቲ ነዋሪዎችን ወንድማማችነትና አንድነት ለማጠናከር የተዘጋጀ የምክክር መድረክ በባቲ ከተማ ተካሂዷል። የመድረኩ ተሳታፊ በጎ ፈቃደኛ ወጣቶች በአማራ ክልል የኦሮሞ ብሔረሰብ አስተዳደር የባቲና የአፋር ክልል ህዝቦች ለዘመናት የዘለቀ አብሮነትና ወዳጅነት ያላቸው መሆኑን በመገንዘብ ወጣቱ ትውልድ ይህንን አብሮነት አጠናክሮ የማስቀጠል ከፍተኛ ኃላፊነት አለበት ብለዋል።
አብሮነታችን ቢሄድ ደስ ይለኛል ነው። ደግሞ ተፈቃቅረን ተከባብረን መኖር ደስ ይለኛል ነው። የትም ድንበር ብንሄድም አሁን አፋር ብለን ከምንጠየቅ አይ እኛ ናቸው ብሎ ቅድሚያ ለአፋር እንግድነት ደግሞ አብሮነታችን ፍቅርነት አፋር የኛ ናቸው በማለት እኛ ደግሞ ኦሮሞች የኛ ናቸው እንድንል ነው የሚፈልገው አንድነታችን ማለት እና አመሰግናለሁ ስለነበረን ቆይታ።
ማህበረሰቡን ሊጠቅሙ የሚችሉ ነገሮችን ደግሞ በጋራ በትብብር የሚሰራበትን አጋጣሚ ይፈጥራልና ይህም ፕሮግራም ያዘጋጁ የመንግስት አካላትም እንዲሁም ደግሞ የበጎ አድራጎት ማህበራትም የተለያዩ civil servant የሲቪል ማህበራትም እጅግ በጣም ምስጋና የሚገባቸው ነው። በዚህ ረገድ እየተሰሩ ያሉ ስራዎች በሁለቱ ማህበረሰብ ያለውን ግንኙነት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ያለውን መስተጋብር የሚያጠናክር የሚያጎለብት ነውና ይህ ተግባር የሚበረታታ ነው፣ መቀጠል ያለበት ነው።
መጀመሪያ ችግኝ ተክለናል፣ ሁለተኛ ደም ሰጥተናል፣ ሶስተኛ በሰላም ኮንፈረንስ ተወያይተናል። አሁን የኦሮሞ ልጆችና የአፋር ብሔራዊ ክልላዊ መንግስት ልጆች አንድ ላይ ችግኝም ደም የሰላም ኮንፈረንስ አንድ ላይ የሰራ ነው። አንድ ላይ ሰርተናል። በጣም ደስ አላቸው። በጣም አሪፍ ነው ብያለሁ።
ጠላትን እስከ መዋጋት ድረስ የደረሰና ከስር ከመሰረታችን ግንኙነታችን ጠንከር ያለና አንድነት ያለው ነው። አሁን የተጀመረው የበጎ ፍቃድ ስራ በጣም ደስ የሚልና የሚበረታታ ነው። ምክንያቱም እኛ አንድ ህዝቦች የተዋለድን አብረን የምንኖር ህዝቦች የመሀላችን ያለውን ግንኙነት ማሳደግና አብረን መስራታችን የበለጠ ግንኙነታችን እንዲጠናከር ያደርጋል ብዬ አስባለሁ።
የአፋር ክልል ባህል ወጣቶችና ስፖርት ቢሮ የወጣት ዘርፍ ኃላፊ ኡመር መሐመድ በባቲ ከተማ የተካሄደው የችግኝ ተከላና ደም ልገሳ መርሃ ግብር የሁለቱን ህዝቦች ወንድማማችነት እንደሚያጠናክር ገልጸዋል።
በቀጣይ ደግሞ የኦሮሞ ብሔረሰብ ዞን የተለያዩ ወረዳዎችም የባቲ ወረዳ የባቲ ከተማም ወደ አፋር አጎራባች ወረዳዎች እንደዚሁም ወደ ሰመራ መጥተው ከዚህ በፊት ስንሰራ የነበሩትን ስራዎችን አጠናክረን ለመቀጠል የሚያስችል ስለሆነ እሱ ላይ መሰራት አለበት። የፍቅር፣ የአንድነት፣ የወንድማማችነትን ነው የተከልነው። ስለዚህ በተለይ የባቲ ወጣቶች የተከልናቸውን ችግኞች እንዲጸድቁና ቀጣይ ጥቅም ሊሰጡ የሚያስችልም ስራዎችን መስራት አለባቸው።
የባቲ ከተማ ከንቲባ አብዱ አህመድ የተጀመሩ ሁለንተናዊ መደጋገፎች ከወንድም የአፋር ህዝብ ጋር በላቀ ሁኔታ ተጠናክሮ ይቀጥላልም ነው ያሉት።
Economically ያለን ትስስር በጣም ይታወቃል። የአፋር ህዝብ ባቲ በመቅረቱ የባቲ ህዝብ ይጎዳል እንጂ አይጠቀምም። የባቲ ህዝብ ወደ አፋር ባለመሄዱ የአፋር ክልል ህዝብ ይጎዳል እንጂ አይጠቀምም። ስለዚህ አሁንም ወደ ድሮ ባህላችን ወደ አንድ በመምጣት socially economically ትስስራችን በማጠናከር እነኚህ የሚታዩ ችግሮችን ፈተን በጋራ ኑሯችን የምኖርበት ሁኔታ መፍጠር ይጠበቅብናል ብለን እንቅስቃሴ እያደረግን ነው።
በመድረኩ መልእክት ያስተላለፉት የአማራ ክልል መሬት ቢሮ ምክትል ቢሮ ኃላፊ እብሬ ከበደ ህዝባዊ አንድነትና ወንድማማችነትን በማጠናከርና ለሰላም ዘብ በመሆን ረገድ ወጣቱ ትውልድ ከፍተኛ ሚና አለው ብለዋል።
የህዝብ አንድነቱ መስተጋብሩ እንዲጠናከር የወጣቱ ሚና በጣም ከፍተኛ በጣም ከፍተኛ ነው። ከዚህ አንጻር እውነት ለመናገር የአፋር ብሔራዊ ክልላዊ መንግስት አጎራባች ዞንና ወረዳ ወጣቶች ዛሬ ያሳዩት መልካም አርአያነት ለሌሎችም ተሞክሮ የሚሆን ነው። የኦሮሞ ብሔረሰብ አስተዳደር አጎራባች ወረዳ ቀበሌ ወጣቶችም በተመሳሳይ በተለይ ባቲ ላይ አፋር፣ ኦሮሞ፣ ትግሬ የሚባል የለም። ያው ሲገበያይ በቋንቋ ሊለያይ ይችላል። አንድ ላይ ይመገባል፣ አንድ መስጊድ ይሰግዳል፣ አንድ ምግብ ቤት፣ አንድ ካፌ ይጠቀማል። ሁለንተናዊ መስተጋብሩ በጣም ውህደቱ የጠበቀ ነው።